ምንድን ነው?
አልሰማም፣ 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 በልቼዋለሁ፣ አልሰማም።
ምን እያደረጋችሁ?
አልቻልንም። አባዬ፣ አባዬ ሊገሉኝ ነው።
ለእሱ አያሳስብህ፣ ምክንያቱም አንተ ራስህ ሄሎ ሄሎ፣ ሳጅን ይሰማል? የሆነ ወንጀል ልፈጽም ነው። ሶስት ሰዎች በእሳት አደጋ እንደሞተ አድርገህ ጻፈው። ክፍያውን በኋላ እንነጋገራለን። እሺ ሰምተሃል አይደል?
ዳጊ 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 ዳጊ፣ አንተ ተነስ ተነስ ተነስ፣ ስፖርት ሰዓት ደርሷል። ተነስ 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 ተነስ፣ ቶሎ በልማ ተነስ። አፍጥን አፍጥን፣ ተነስማ። ተነስ። ተነስ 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 ቶሎ በል።
ወንድሜ፣ ቁርስ እኮ ደርሷል።
ኦ ሄርሚ፣ ስራ ረፍዶብኛል። ስለዚህ አንቺ እኔ እዛው ስራ ቦታ እበላለሁ። እሺ።
ሳንጃክ።
ለምን አለቃ? ይህን time እኮ ነበር ስንጠብቅ የነበረው።
ይህን ነገር አሁን ማድረግ አንችልም።
ይህን እኮ ከማድረግ እኮ ምንም የሚያግደን ነገር የለም።
በዚህ ሁኔታ የምንፈልገው ማግኘት አንችልም።
እኔ ሌላ እቅድ አለኝ። ተው። ቀስ ብላችሁ ነው እናንተ፣ ቀስ ብላችሁ ነው።
በቃ ነገርኩህ እኮ ምርጥ ቤት አለ። በቃ መከራየት ከፈለግክ ተከራይ ብያለሁ። አሪፍ ነው። በቃ እኛ አግኝተነው ሲጀመር ይመቻል። በደንብ ነው የሚመች። ነገርኩህ እኮ አሪፍ ነው ቤቱ። ድጋሚ የምትደውልልኝ የምትከራይና ቀጥታ የምትገባ ከሆነ ብቻ ነው። ከዛ ውጭ እንድትጨቀጭቀኝ አልፈልግም። እኔ በጣም ብዙ ስራ ያለብኝ ሰው ነኝ። እሺ ተግባባን? አዎ በቃ አሪፍ ቤት ነው አልኩህ። ይሆናል። በጣም ጥሩ ቤት ነው። እሺ እሺ፣ በቃ የኮሚሽኑን ብቻ አሰብ አድርግበት። ቀጥታ የምትገባ ከሆነ ደውልልኝ። ቻው፣ አመሰግናለሁ። ምን አይነት ነዝናዛ ሰው ነው የዛሬው ደግሞ በእናትህ። ጤና ይስጥልኝ። እንኳን ወደ ጣዝማው የድለላ ቢሮ በሰላም መጡ። እንግዲህ ወደኛ ጋር ሲመጡ ልዩ ልዩ አገልግሎቶችን ያገኛሉ። የመኪና ኪራይ ቢሉ፣ የመኪና ሽያጭ ቢሉ፣ የቤት ኪራይ ቢሉ፣ የቤት ሽያጭ ቢሉ፣ ደግሞ አልፎ አልፎም እንደ ፍላጎቶ ከሆኑ ጡታቸው እንደ ፓፓዬ ዳሌያቸው እንደ ኪሊማንጃሮ እየመሰሉ ምርጥ ምርጥ አገራችን ያፈራቻቸውን ችኮችንም እንደልላለን። ወደ ቢሮአችን እንኳን ደህና መጡ። ምን ልርዳዎት?
ጣዝማው፣ አሁንም እንደ ተልባ እንጠጥ እንጠጥ ማለትህን አልተውክም። ከድሮ አቋም ምንም አልተቀየርክም። እንደ ድሮ ለፍላፊ ነህ።
ከድሮ ስትል እንተዋወቃለን ማለት ነው?
አዎ። ደግሞ አሁንም ከአቶ ሰለሞን እግር ስር አትጠፋም። አሁንም የእሱ አደግዳጊ ነህ። ቆይ ግን መቼ ነው አንተ ራስህን ችለህ የምትንቀሳቀሰው?
ማናችሁ እናንተ ሰዎች ግን? በህግ አምላክ ፖሊስ ሳልጠራ ቀጥታ ውጡልኝ።
ተረጋጋ እንጂ። ደላላ ሲስቅ እንጂ ሲበሳጭ አያምርበትም።
ቆይ ምን እያልክ እንደሆነ እኮ ምንም አልገባኝ። ምን ማለት ፈልገህ ነው? ነገር ሁሉ ግራ ነው የሆነብኝ።
አዶንያስ ነው።
አዶንያስ? አዶንያስ? ቆይ እንዴት ሊሆን ቻለ? አልሞትክም እንዴ? ግን እኮ ሁሉም ሰው እንደሞትክ ነው የሚያውቀው።
ለምን እሞታለሁ? መሞት ያለባቸው ሳይሞቱማ እኔ በፍጹም አልሞትም።
እንዴት ሊሆን ይችላል? እንዳልኩህ ሁሉም ሰው ነው እንደሞትክ። በቃ አንተ ያንተን መሞትን ሁሉም ሰው ነው የሚያውቀው።
አዎ፣ የዛኔ አባቴን ሲገሉት እና ቤቱን በክብሪት በጋዝ አርከፍክፈው ሲያቃጥሉት ምንም ማድረግ አልቻልኩም ነበርና ሽሽት መርጬ ጠፍቼ ከርሜያለሁ። አሁን ግን ሰዓቱ ሲደርስ ተመልሻለሁ። በቀሌንም እበቀላለሁ፣ ንብረቴንም አስመልሳለሁ።
ቆይ ስለምን በቀል ነው የምታወራው ደግሞ?
እንደማታውቃት አስመስል ጣዝማ። ጣዝማ፣ የሰለሞን አባት ለሰለሞን የነገረውን በሙሉ አንተም እንደምታውቅ አውቃለሁ። ስለዚህ ምንም አይነት ውሸት ዋሻለሁ ብትል ይሄ ነው የሚፈርደው።
እሺ፣ አሁን እኔ ምን እንዳደርግ ነው የምትፈልገው? ብቻ እኔ ምንም ነገር አታድርገኝ እንጂ የምችለውን ሁሉ ያልከኝን ሁሉ ለማድረግ ለመርዳት ዝግጁ ነኝ።
በጣም ጥሩ። የማዝህን ነገር በሙሉ ከፈጸምክና ሚስጥሮችን ከጠበቅ ምንም አላደርግም። በዛ ላይ የኔን በህይወት መኖር አይደለም ለሌላ ሰው ለራስህ ራሱ ደግመህ እንዳትነግር። ተግባባን?
እሺ፣ አሁን የኔ የስራ ድርሻ ምንድን ነው?
እሱ እንኳን ቀላል። የአቶ ሰለሞንን ጋርዶች ያገናኘኸው አንተ እንደሆንክ አውቃለሁ። እና እኔንም የሄርመን ጥበቃ እንድታደርገኝ እፈልጋለሁ።
ግን እኮ እንዴት አድርጌ አዶንያስ፣ እንዴት አድርጌ?
እሱ ለእኔ ተወው። በጣም ቀላል ነው። አሁን የአቶ ሰለሞንን ስልክ ብቻ ትሰጠኛለህ። ሌላውን ለእኔ ተወው።
ካልክ እሺ፣ ግን እያልክ ያልከው ነገር በጣም ግራ እያጋባኝ ነው። ችግር የለውም። እሺ። ይኸው።
በጣም ጥሩ። ግን አንዳች ሚስጥር ካፍህ ወጥቶ ባገኝ ግንባርህን ወንፊት ነው የማደርገው። ተግባባን? እኔ በነፃ ስራ አይደለም፣ ክፍያውን እከፍላለሁ። ሳንጃው፣ ገንዘቡን አምጣው።
እሺ ቦስ።
ለምትሰራው ስራ በሙሉ አቶ ሰለሞን ከሚከፍልህ በእጥፍ እኔ እከፍልሃለሁ። ያዝ።
ግን እኮ
አደራ ሚስጥር አውጥተህ በእጅህ እንዳትጠፋ።
ቦስ ግን ዝናቡ ቢያባራልን አሪፍ ነበር።
ምን አልክ?
ዝናቡ ቢያባራልን አሪፍ ነበር።
ከችዋቻ ዝናብ ይጎዳ ይገለኛል ብለህ ነው? ገና ጥይት ይዘንብብሃል።
ሄንዬ፣ ስለ ቤተሰቦች እኮ ምንም ነግረኸኝ አታውቅም። ሁልጊዜ እነግርሻለሁ ብቻ ነው የምትለኝ። እስኪ ዛሬ ንገረኝ።
እናቴ ዳጊን ወልዳ ነው የሞተችው። ዳጊን ከራሴ በላይ ነው አብልጬ የምወደው። ያለ እናት ስለሆነ ያደገው ምንም እንዲሆንብኝ አልፈልግም። አልዋጥልህ ያለኝ ነገር ቢኖር ግን የአባቴ አሟሟት ብቻ ነው።
ቆይ እንዴት?
ፖሊሶች በምርመራው እንደነገሩን ከሆነ ቡታጋዝ ተደፍቶ ቤቱ ተቃጥሎ እዛው ነው የሞቱት ያለው። ይህም አይመስል ውሸት። እንዴት ነው ቡታጋዝ ቤት ሊያቃጥል የሚችለው? ለዛውም በቀን።
የሞቱት ስትል ሰማሁ ነበር።
አዎ፣ አባዬ የዛን ዕለት ጓደኛው ቤት ነበርና የዋለው። አደጋውም የተፈጠረው እዛው ነበር።
እና ሁለቱም ናቸው የሞቱት?
አዎ፣ እንደውም ከወንድምሽ እኩያ የሚሆን አንድ ልጅ አብሮ ነበር። ነገር ግን የእሱ ሬሳ አልተገኘም። ፖሊሶቹ ተቃጥሎ ከስሞ ነው ብለው ህዝቡን አሳምነውታል። እኔ ግን እስካሁን አልተዋጠልኝም። እውነታውን ለማወቅ ለፋው፣ ደከምኩ፣ ብዙ ጣርኩ፣ ግን ምንም ያገኘሁት ፍንጭ የለም።
የኔ ውድ በጣም ይቅርታ፣ የማይሆን ነገር ጠይቄ ብሶትህን ቀሰቀስኩብህ አይደል?
ኧረ ጣጣ የለውም ፍቅር፣ እውነቱን አለማወቄ ስለሚያበሳጨኝ እኮ ነው።
በቃ አይዞህ፣ ሁሉንም አብረን ሁነን እውነቱን እናወጣዋለን። እሺ?
እሺ የኔ ፍቅር።
እስኪ ዛሬ አቶ ሰለሞን ነው።
Hello፣
ጤና ይስጥልኝ።
አብሮ ይስጥልን። ይቅርታ አዶንያስ አላወኩም። ምን አዶንያስ ማለት አልሞትክ ማለት ነው? እንዴት ነው? እሱ ህልም ሆኖብህ ነው የሚቀረው። ትሰማለህ? ሙታል እንደተባልክ ሙተህ ብትቀር ይሻልህ ነበር። አንተ ውሻ፣ እህቴን ጫፏን ተነካትና እገልሃለሁ። ትሰማለህ? እኔን ክፉ ልታስብለኝ ነው አይደል? ታያለህ፣ በቁምህ ገሃነምን ነው የማሳየህ።
እሱ አያሳስብ፣ አብረን የምናየው ይሆናል እንግዲህ።
ዳኒ፣
አቤት።
እንንቀሳቀስ።
አሁን አዲስ mission ይሰጣችኋል። ሳንጆ፣ ሁለታችሁ ናችሁ የአቶ ሰለሞን ቤት ጋር ትሄዱና ምንም አይነት አካላዊ ጉዳት ሳይደርስባት አስፈራርታችኋት ትመጣላችሁ። ተግባባ? ሌሎቻችሁም የሰጧችሁን ስራ እንዳትረሱ። ዳይ ተበቶ ነው ወደ ስራ። ዛሬውኑ ይጠናቀቅ የእናንተ ስራ።
ወይ ፍቅር።
አይላ ቆየ እኮ፣ ብቻ ቀጠሯችንን ረስተው ባልሆነ።
አረ አልረሳሁትም። መጣሁ፣ አንዴ ስራ ቦታ ሆኜ ነው ልብስ ቀይሬ መጣሁ።
እሺ ቶሎ ነው።
ትሰማለህ? እዚህ ግዛት ውስጥ የሚገቡ መሳሪያዎች በሙሉ የእኔ ናቸው። ስለዚህ አንተ የሚያስገባቸውን መሳሪያዎች ለእኔ ማስገባት አለብህ ነው ጥያቄ። አይ የምትል ከሆነ ግን በራስህ ህይወት ራስህ እየፈረድክ ነው። ምን ማለት ነው እንደዛ ማለት? በደንብ በደንብ ሰማኛለህ አይደል? መሳሪያዎቹን ለእኔ ማስረከብ አለብህ። አይ የምትል ከሆነ ግን በራስህ ህይወት ራስህ እየፈረድክ እንደሆነ ማወቅ ይኖርብሃል። ጥሩ ቻው፣ በቃ።
ብቻዋን ምን እየሰራች ነው?
ብቻዋን እንኳን አትመስለኝም። እስኪ
ስልክ እየነካካኝ ነው፣ እየደወለች ነው መሰለኝ።
ስለዚህ የሚመጣ ሰው አለ። ሰውየው ሳይመጣ መቅደም አለብን።
ይሻላል።
አዎ።
አታምርም?
ምን ፈልጋችሁ ነው? ጫፌን እንዳትነኩኝ። የማን እህት እንደሆንኩ ግን አውቃችኋል?
የማን እህት ነሽ?
የማን እህት ብትሆኝ ምን አገባህ?
እውነቴን ነው። ጫፌን ብትነኩኝ ወንድሜ ስጋችሁን ላሞራ ዘልዝሎ ነው የሚሰጣችሁ።
አንድ ነገር የምልሽ ነገር ማለት ነው ሁለተኛ እዚህ ጫካ ባገኝሽ ፈጣሪ አይለመነኝ እንደ ስጋ ዘልዝዬ ማለት ነው አሟላ አሞራ እንዲበላሽ ነው የማደርግሽ። እሺ እሺ በይ እሺ።
ወይ ሄርማ።
Hello ወንድሜ፣ የሆኑ ሰዎች ሊገሉኝ ነበር።
ምን? ቆይ እነማን ናቸው? ቆይ
አትምጣ፣ በቃ ይሄን እየመጣሁ
ምን? ይሄኒ ሂሳብ ንገረኝ። እናንተ ተነሱ እንሂድ።
እንዴ ሄርሚ ምን ሆነሽ ነው?
ይሄን የሆኑ ሰዎች አስፈራርተውኝ በዚህ ጋር ሄዱ።
ቆይ እነማን ናቸው ታውቂያቸዋለሽ እንዴ?
አላውቃቸውም።
እሺ ተነሽ በቃ። ለነገሩ ተይው በቃ የእኔ ጥፋት ነው። እዚህ ብቻሽን እንትን ማለት ፈልጌ ነው።
ሕይወት ሕይወት አንቺ በመሆንሽ የህይወት ህይወት አንቺ በመሆንሽ የህይወት ህይወት አንቺ በመሆንሽ እና እኔ ምን ላርግሽ እና እኔ ምን አቤት ድምፅ አቤት ድምፅ አቤት ድምፅ። ዳህላክ ላይ ልስራ ቤቴ ቁርጡና እንዴ አቶ ሰለሞን ሰላም አይደለም እንዴ? ሰላም በዚህ ሰዓት እንዴት ተገኘ? እስኪ ቁጭ በል።
ጣዝማው አልቀመጥም።
ምን ነው ሰላም አይደለም?
በአፋጣኝ አስቸኳይ ነገር ገጥሞኝ ነው የመጣሁት።
ምን ነው?
ምን መሰለህ፣ ለእህቴ አሁን ጥሩ ጥበቃ ያስፈልጋታል ብዬ ስላሰብኩ በዚህ በ2 ቀን ውስጥ ከየትም ብለህ ፈልገህ አሳውቀኝ።
ምን ነው ያሉትን ጥበቃዎች አባረካቸው እንደ ጨርሰህ?
ያሉት ጥበቃዎች ሁሉም በየቦታው ናቸው። ነገር ግን እህቴ ብቻዋን እንደማትሆን ስላሰብኩ የግድ የግድ በዚህ በ2 ቀን ውስጥ እንድታገልኝ እፈልጋለሁ። ዳግመኛ እመጣለሁ።
እሺ አንተ ካልክ እንግዲህ እሺ ችግር የለም። ገባሁበት ገብቼ በዚህ 2 ቀን ውስጥ አመጣልሃለሁ። ችግር የለውም። ለኔ ጣሉ፣ ሁሉም ነገር ለኔ ጣሉ።
ጎበዝ ጣዝማው፣ ይችን ደግሞ ለሻይ ያዛት።
አቶ እሺ።
ቀሪ ክፍያውን ልጁን ስታመጣልኝ እጨርስልሃለሁ።
ኧረ እንደው አትቸገር፣ ችግር የለውም።
መልካም ቀን። በዚህ በ2 ቀን ውስጥ አሳውቀኝ።
የቻልኩትን አደርጋለሁ፣ ደግሞም አደርገዋለሁ።
Thank you.
Hello አዶንያስ፣ አዲስ ነገር ሳይኖር አይቀርም። እንደው አቶ ሰለሞን እኮ ዛሬ ከቢሮ መጥቶ ለእህቱ ጥበቃ እንዲፈልግለት በጣም በአስቸኳይ ጠየቀኝ። ምንድን ነው ያልከው ነገር አለ እንዴ? አዎ እንግዲህ በቻልኩት አቅም በአፋጣኝ እንድፈልግለት ተነጋግረን ነው የተለያየ ነው። ግን እንደው ፊትህን አስታውሰውም አይጠረጥርም አይቶ? እንግዲህ በቃ ለነገ ተዘጋጅ። እሺ እሺ።
ሄርመን።
አቤት ወንድሜ።
ላናግርሽ እፈልጋለሁ። ማታ ላናግርሽ እኔ በጊዜ ገብተሽ ተኝተሻል።
አዎ ማታ በጣም ደክሞኝ ነበር። በሰላም ነው የፈለግከው?
በሰላም ነው። ነይ እስኪ እዚህ ጋር። ሄርመን።
አቤት ወንድሜ።
አንድ ትልቅ የሆነ የቤተሰቦቻችን ሚስጥር ያልነገርኩሽ አለ።
ምንድን ነው እሱ ወንድሜ?
አባታችን ከመሞቱ በፊት ይሄንን ዕቃ እኔ ባደራ የሰጠኝ ለእኔ ነበር። ስለዚህ አሁን ደግሞ ጥሩ ስሜት እየተሰማኝ አለ። አንቺ ደግሞ አስተዋይ ነሽ። ስለዚህ ይሄ ዕቃ ባደራ መልክ ከአንቺ ጋር ቢቀመጥ ጥሩ ይሆናል ብዬ ስላሰብኩ
ምን ወንድሜ?
ከአንቺ ጋር ይቀመጥ።
ግን እኮ ወንድሜ።
እባክሽ።
ምንድን ነው ነገሩ ወንድሜ? አባቴስ ከየት አምጥቶት ነው?
እባክሽ ሄርመን፣ እሱን ደግሞ ሌላ ጊዜ አጫውትሻለሁ። አሁን የሰጠሁሽን ዕቃ በአግባቡ አስቀምጪ።
እሺ ወንድሜ።
ሄርመን፣ አልጨረስኩም። ከዚህ በኋላ ከማንም ሰው ጋር እንድትገናኝ አልፈልግም፣ ከሄኖክም ጭምር ማለት ነው።
ምን ወንድሜ?
አዎ ሄርመን፣ ሰሞኑን ጠላቶቻችን ከየጉድጓዱ ብቅ ብቅ እያሉ ነው። ስለዚህ ወዳጅና ጠላቶቻችን እስከሚለዩ ድረስ ከትምህርት ቤት እቤትም ሆነ ሌሎችም ቦታ በ bodyguard ሆን አለምትንቀሳቀስ።
እባክህ ወንድሜ የዚህን ያህል አስፈላጊ ነው? እኔ በነፃነት ነው መኖር የምፈልገው። ደግሞ ይሄ bodyguard ምናምን የምትለው ነገር ምንም አልተዋጠልኝም።
ሄርመን፣ እኔን ልትረጂኝ ይገባል። ቆይ አንቺ ከትምህርት ቤት ቤት በመኪና ላደርስሽ እንዳል የቆይ ምንድን ነው ችግርሽ? እኔንም ልትረጂኝ ይገባል። ነገሮች እስኪስተካከሉ ድረስ የሚሆነው ይሄ ብቻ ነው።
ወንድሜ ግን የዚህን ያህል አስፈላጊ ነው?
አዎ ነገሮች ሲስተካከሉ እንደዚህ ነው የሚቀጥለው። ሄርመን፣ አሁን የሰጠሁሽን ዕቃ በአግባቡ አስቀምጪና ነይ።
ሰለሞን እንደምን አደርክ?
ሰላም አደረግ ጣዝማው።
አለን አለን። የታንስ ግን ይዤ መጥቻለሁ።
ጎበዝ። አቶ ሰለሞን ይባላል።
ደሜ ይባላል።
ደሜ?
አዎ፣ ደመላሽ ነው።
ኦ ደመላሽ። ጣዝማው ስለ ሁሉም ያወራ ይመስላል።
አዎ፣ ሁሉም ነገር በደንብ አጫውቶኛል።
በጣም ጥሩ። ከዚህ በፊት ግን አይቼ የማውቅ መሰለኝ።
በጭራሽ ተመሳሳይነት ነው የሚሆነው።
እርግጠኛ ነህ? ጥሩ። ኦ ይቻት የኔ ውብ መጣች፣ ተዋወቃት። ሄርመን ትባላለች። ሄርመን ተዋወቅ።
ደመላሽ ይባላል።
ጣዝማው እንዳለ ደመላሽ የት ይታያላ? ካሁን በኋላ በሄርመን አካባቢ የሚያንዣብብ ከሆነ ሰባብረህ ትጥለዋለህ።
እሺ አለቃ፣ ምንም ሀሳብ የለም።
ፈጠን ብለህ።
እዚህ ጋ ያለችው በምን አይነት example መሰለህ የምትሰራው? እየሰማኝ ነው? 1s2 2s2 3p6።
እዚህ ጋር ያለው ወደ እኔ አልገባኝም።
ይኸው ይሄን በቃ በእነዚህ እዚህ ላይ በተሰሩት መልኩ እየሰራ ጠብቀኝ። ሌላው ቀላል ነው። ወደ ኋላ example ተመልሰን ትማር። እስከዛ ድረስ እኔ ትምህርት ቤት ደርሼ ልምጣ። ሰዓትም ስለደረሰ። ይቅርታ አላየሁም እና ነው brother፣ በጣም ስለቸኮልኩ። እኔ ማነኝ?
ሄንዬ ነው እባክህ ና ቁጭ በል። ዛሬ ለቁም ነገር ነው የምፈልግህ።
እንዴ ደግሞ አንቺ ቁም ነገር ታውቂያለሽ እንዴ? ምንድን ነው ቁም ነገር?
ሄንዬ በዚች ምድር ላይ ካንተ ሌላ የማምነውም ሰው ሆነ የማፈቅረው ሰው እንደሌለ ታውቃለህ አይደል?
እንዴ በሚገባ አውቃለሁ እንጂ ግን ምን ሆነሽ ነው ይሄን ጥያቄ የጠየቅሽኝ?
ምንም አልሆንኩም።
እንዴ ምንድን ነው ሄርሚ?
ሄንዬ ወንድሜ ነው እንዳስቀምጠው የሰጠኝ። ግን እኔ ላስቀምጠው ብሞክር ካሁን ካሁን የወሰዱት እየመሰለኝ በጭንቀት ልሞት ነው። ወንድሜ ደግሞ እኔም በጣም ነው የሚያምነኝ። አሁን መያዝ አልቻልኩም ብለው በጣም ነው የሚደብረው።
እና ምን ይሻላል ፍቅር?
ሄንዬ ለትንሽ ጊዜ ላስቸግርህ።
አንተ ጋር ይቀመጥ እንዳትይኝ እባክሽን ሄርሚ።
ሄንዬ አንተን አምኜ ብመጣ አንተም እምቢ ትለኛለህ? በእናትህ እሺ በለኝ።
እሺ በቃ ከአንቺ የሚበልጥብኝ ምንም ነገር ስለሌለ ልቀበልሽ።
ሄንዬ ፊቱንም እኮ እምቢ እንደማትለኝ አውቃለሁ።
ኧረ ጣጣ የለውም የኔ ቆንጆ።
በጣም ነው የማመሰግነው የኔ ፍቅር።
ችግር የለውም።
እናንተ እዚህ ሁናችሁ ነው እንዴ እስካሁን ስፈልጋችሁ? እንዴ መጣሽ እንዴ? ሳራ በሉ መሽቷል፣ እንሂድ።
አዎ እውነቷን ነው። እንሂድ ፍቅር፣ ተነሽ እንሂድ።
ውይ ሳልነግራችሁ ወንድሜ እኮ bodyguard ቀጠረልኝ።
እንዴ ለምን አስፈለገ bodyguard መቀጠሩ?
ትሰማለህ?
ሁለተኛ አጠገቧ እንዳላይ።
አንተ ማን ስለሆንክ ነው አጠገቧ እንዳለ?
ምን እያደረክ ነው?
ናይ።
እንዴ ሄኖክ፣ ምን እያደረክ ነው? ተረጋጋ እንጂ።
ማን ስለሆነ ነው እሱ ከእሷ ስር እንድርቅ እኔን የሚነግረኝ?
መረጋጋት አለብህ። በትዕግስት እኮ ነው ሁሉም ነገር።
የብቻ ኑሮ እንዴት ይዟችኋል?
አሪፍ ነው boss።
ያ ደደብ የሆነ ልጅ ዛሬ በቦክስ መታኝ እና ሰዎቻችሁን አጠናክሩ፣ የበለጡ ሰዎችን አሰባስቡ። ጦርነቱ እየከፋ ነው የሚሄደው። ተግባባ?
እሺ boss።
በፎቶ ያሳዩ ልጆች አሉ።
አዎ boss።
እነሱን በቅርብ ርቀት ተከታተሉ።
እሺ boss።
እና በተረፈ ስልኬን ጠብቁ።
እሺ boss።
ሳልደውላችሁ እንዳትደውሉ። መሄድ ትችላላችሁ።
Oh, you feeling sturdy, huh? Feeling sturdy. Shake it, shake it, shake it, shake it. She like the way that I dance. She like the way that I move. She like the way that I rock. She like the way that I woo. And she let it clap for a nigga. She let it clap for a nigga. And she throw it back for a nigga. Yeah, she throw it back for a nigga. Mike Amiri, Mike Amiri. Billie Jean, Billie Jean. Christian Dior, Dior. I'm up in all the stores. When it rains, it pours. She like the way I.
እንዴት ነህ የኔ ፍቅር?
ወይ እንዴት ነሽ?
ምን ሆነህ ነው ፊትህን የዘፈዘፍከው?
ሄርሚ፣ ከባለፈው ጀምሮ ምንም ሰላም እየተሰማኝ አይደለም።
በእቃው ምክንያት ነው?
አዎ፣ ምንም አልዋጥልህ ነው ያለኝ። ከዚያ ባለፈ ለአንቺ ጥበቃ መቀጠሩ ምንም በቃ ግራ እያጋባኝ ነው ያለው።
ሄኒ፣ ለትንሽ ጊዜ ተረዳኝ። ወንድሜን ደግሞ ታውቀዋለህ፣ ከገገመ ገገመ ነው። Please ተረዳኝ።
እሱማ እኮ እኔ የቻልኩትን እየሞከርኩ ነው።
ለትንሽ ጊዜ እኮ ነው የማስቸግረው።
እሺ በቃ።
በቃ እሺ፣ ሳይመሽ እንሂድ።
ዳኒ።
አቤት።
ከእህቴ ጋር walk እያደረጉ መምጣት ስለፈለግኩ እኔ በእግሬ ልሂድ፣ እናንተ ግን እዚህ ጠብቁ። ተስማማን? በል እሺ።
ነው ያነቅሽ? አንተ እህቴ ምን እያደረግህ ነው? ያልገባ ነገር አለ አለቃ። ምንድን ነው የማይገባ? እህቴ ከሰዎች እንድትከላከልላት እንጂ አንተ እጅህን እንድታሳርፍባት ማን አዘዘ? ንገረኛ። ስማ፣ እዚህ ምንም አልናገርህም። ምንም። ነገ ጧት ካምፕ ትመጣለህ፣ ሁሉንም ነገር እንነጋገራለን። ውሻ።
Chomoloco. Papi, papi, papi chulo. Papi, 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 ven a mí, ven a mí. Papi, papi, papi chulo. Papi, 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 ven a mí, ven a mí. Papi, papi, papi chulo. Papi, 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 ven a mí, ven a mí. Papi, papi, papi chulo, chulo, chulo. Tú quieres el, te gusta el, te traigo el, y Lorna a ti te canta el, qué rico el, sabroso.
አሁን ጦርነቱ በይፋ ተጀምሯል። ሰዎች፣ የአቶ ሰለሞንን ድብቅ ካምፕ ፍርስርሱን የምናወጣበት ሰዓት አሁን ነው። ተግባባን? እና እቅዱን በዚህ ወረቀት ላይ አስፍሬልሃለሁ። ሰንጀው ያዝ። ይህን ኦፕሬሽን የምትመራው አንተ ትሆናለህ። ከካምፑ እኔ ቀድሜ እገባለሁ። እናንተን ምልክት ስሰጣችሁ ወዲያው ገብታችሁ ምንም አይነት መረጃ ሳታስቀሩ ጨርሳችኋቸው ትመጣላችሁ ማለት ነው። ተግባባን?
ተግባብተናል boss።
በጣም ጥሩ። እኔ እየሄድኩ ነው። ተዘጋጅታችሁ ጠብቁ።
እሺ boss።
ሄርሜላ፣ ከአሁን በኋላ ምንም አይነት ጥበቃ አያስፈልግሽም። ስራዬ ሁሉ እኔ ራሴ አንቺን መጠበቅ ይሆናል ከአሁን በኋላ።
እሺ ወንድሜ።
ባለፈው የሰጠሁሽ ዕቃን በደንብ አኖረሻል?
አዎ አስቀምጬዋለሁ።
በዚህ በቃ የተነሳ አንቺ እጅሽ እንዲገባም አልፈልግም፣ እንድትጨነቂም አልፈልግም። እቃውን ትሰጪኝና እኔ ከቢሮ በደንብ አኖረዋለሁ።
ወንድሜ ግን እኮ በደንብ አስቀምጬዋለሁ እኔ ጋር።
አውቃለሁ እህቴ፣ በደንብ እንደምታስቀምጪው አውቃለሁ። ግን ይሄ ዕቃ ከእኔ ጋር ነው መቀመጥ ያለበት።
እሺ በቃ ወንድሜ ካለ እሺ። ወይኔ ጉዴ፣ ምን ይሻለኛል? ቆይ አሁን ከየት አምጥቼ ነው የምሰጠው? እንዴት አብሮ ነበር እኮ የሰጠው። ቆይ እንደውም አንድ ሀሳብ መጣልኝ።
Thank you በጣም። በቃ አረፍ ብለሽ ጠብቂኝ፣ እኔ እመጣለሁ። እሺ አረፍ ብለሽ ጠብቂኝ፣ እኔ እመጣለሁ። እስከዛው መኝታ class ግቢ። እሺ አይ ከቤት እንዳትወጪ እሺ።
ወይኔ ጉዴ! ካወቀ ይገለኛል።
ሳትፈተሽ ከዚህ ማለፍ አለ።
አቶ ሰለሞን ማንም ቢሆን ሳይፈትሽ እንዲያልፍ ብለዋል ኮሚቴ።
እሺ ነው ያው ፈትሽ። ደም መላሽ፣ ደም መላሽ፣ ደም መላሽ። ለምን እዚህ እንዳስጠራው ታውቃለህ?
አላውቅም አለቃ።
ይገርማል። ይህ ቦታ ከኔና ከሰዎች ውጭ ማንም አያውቀውም። ይህ ቦታ ማለት ልዩ የሆነ የራሴ ግዛት ነው። ብዙ ሰዎች ደግሞ እዚህ ከመጡ ጥሩ የሆነ ቅጣቴን ቀምሰው ትሄዳሉ። በእኔም ሆነ በቤተሰቦቼ ጥላቻ ያላቸው ሰዎች ደግሞ ሞተው የሚቀበሩበት ቦታም ነው። ቆይ ግን አንተ እንዴት ብትደፍረኝ ነው ውዷን እህቴ ላይ እጅህን ያነሳኸው?
አለቃ፣ እኔ ከሄኖክ ጋር መደባደብ ላይ ስለነበርኩ እና ከኋላ መታ በጥፊ ስትለኝ በብስጭት ነው ድንገት ነው ያዝኳት።
ዝበል እባክህ። እህቴን እንድትከላከልላት እንጂ አንተ እንደፈለክ እጅህን እንድታነሳላት አይደለም የቀጠርኩ።
ምን 10 ጊዜ ቀጠርኩ የቀጠርኩ ትላለህ? እኔ ትዕግስት የለኝም። ጉረኛ ነህ፣ ዝም ብለህ ጉራ መቸርቸር ትወዳለህ።
ኦ ደመላሽ፣ ልትገለኝ ነው?
አዎ ልደፋ ነው።
እሺ፣ እኔን ገድለኸኝ ነው ከዚህ ሁላ ሰው የምታመልጥ ይመስልሃል?
ለእሱ በጭራሽ አታስብ። ለ16 ዓመት ሙሉ በደንብ ተዘጋጅቼበት ነው የመጣሁት። አሁን የአባቴ ንብረት የት እንዳለ ትነግረኛለህ ወይስ ግንባርን ብዬ ልገባ?
አዶንያስ፣
በስተመጨረሻ አስታወስከኝ።
እንዴት መጠርጠር አቃተኝ በል።
ደደብ ነህ የምልህ ያለ ምክንያት አይደለም።
አዶንያስ፣ ይገርምሃል፣ ለስንት ጊዜ ሳስፈልግና ስፈልግ ነበር። ዛሬ ግን ራስህ እጄ ላይ ስለወደቅክ በጣም አመሰግናለሁ። አሁን ጥሩ እንቅልፍ ልተኛ ነው ማለት ነው።
ምናልባት ሞተህ ጥሩ እንቅልፍ ታገኝ እንደሆነ እናያለና።
አትሳሳት። ጥሩ እንቅልፍ የማገኘው አንተን እዚሁ ገድዬ ስለምቀብር ነው።
መሳሪያ እኮ ያለው ከኔ እጅ ላይ ነው።
በምን እርግጠኛ ነህ?
እሱንም አላሳይም።
መሳሪያውን ብቻ ነግሬህ ነበር አዶንያስ። ውሻ! አንተ ውሻ! እድሜ ልክህን ስትጓጓለት የነበረውን ዕቃ አሁን አምጥቼ አሳይሃለሁ። ዳን፣ ቅድም የሰጠሁህን ዕቃ አምጣ። አዶንያስ፣ ይገርምሃል፣ ይሄን ዕቃ እያየው ነው። እህቴ ጋር ነበር ያለው። ዛሬ በአጋጣሚ ድንገት አምጥቼዋለሁ። እናም አንተም በአጋጣሚ እጄ ላይ ወደቅክ።
አልሞትም፣ አልሞትም፣ አልሞትም።
Hello boss። እሺ ታዛዥ ነው የመጣ ነው። እሺ እንቀሳቀስ። ዳይ ተበታተኑና አንድ ሰው እንዳይቀራችሁ ጨርሷል።
ስራውን ጨርሳችሁ? ደደብ ሁላ ምን አባታችሁ ናችሁ? ያ ሁላ ሰው አድርጌ የመደብኳችሁ ለምንድን ነው? ደነዝ ሻውን ቶሎ ብላችሁ ተመለሱና ውጡ። ሄኖክን ወንድምና ሄርመን አሁን አፍናችሁ እንድትይዙ እፈልጋለሁ። ደደብ።
እንሂድ፣ ሌላ mission ተሰጥቶናል።
Hello ወይዘሪት ሄርመን፣ የት ነው ያለሽ? ስለ ወንድምሽ ጉዳይ የማናግርሽ ነገር ነበረኝ። የት ነው ያለሽ? በቃ እዛው ያለሽበት ጠብቂ። እዚህ ችግር ተፈጥሯል።
ምን ተፈጥሮ ነው ደግሞ የሚያስፈልግ ነገር? ለማንኛውም ይጠብቃል። እንዴ ዘሪሁን ምን ሆነህ ነው?
ችግር ተፈጥሯል።
የምን ችግር ነው ደግሞ?
የአቶ ሰለሞን ካምፕ ሙሉ በሙሉ ወድሟል።
ማነው ይሄንን ያደረገው?
ደመላሽ ይመስለኛል ይህን ያደረገው እና በጣም ብዙ ሰዎች አልቀዋል። እኔም አምልጬ ነው የመጣሁት። አሁን እዚህ ደረስኩት።
ቆይ ይሄን ነገር ወንድሜ አልሰማም? ወንድሜስ ቆይ የት ነው ያለው?
በጣም አዝናለሁ ወይዘሮ ሄርመን፣ በጣም አዝናለሁ። ወንድምሽ እንኳን ተረጋጊ፣ መረጋጋት አለብሽ፣ መረጋጋት አለብሽ። ማንም ሰው መስማት የለበትም።
ወንድሜ
ተረጋጊ። ይሄ ሰው ማንም መስማት የለበትም። ተረጋጊ፣ ተረጋጊ። በቃ
ተረጋጋ ይሆናል። ዘሪሁን፣
አንተ ውሻ፣ አንተ ነህ ይሄን ነገር ስታደርግ የነበረው?
ይዘገያል እንጂ አህያዬ ጅብ ናት። አታመልጭኝ፣ አታርፊ ነይ ውጪ።
Hello ወይኔ፣ ወንድሜን እኮ ገደሉት። አዎ ደመላሽ፣ እኔንም ሊገለኝ ነው። እኔንም ሊገለኝ እየተከተለኝ ነው። እባክህ እባክህ ቶሎ ድረስልኝ፣ በጣም ፈርቻለሁ። ወይኔ መጣብኝ መሰል። በቃ ስልኩን ልዘጋው ነው።
ሳንጃው፣ ምን ደረሳችሁ? የለም። እሺ፣ መኪና ቀይሩና ወደ ታች ሰፈር ቶሎ። እኔም ያቺ አይጥ አምልጣኛለች። አፍጥኑት።
ሄርመን ችግር ላይ ነች። ፈጠን ብለህ መድረስ አለብን። እኛ ጋር ናቸው መሰል እነዚህ ነገር።
ዙራችሁ ፊታችን ላይ ከች አላችሁ።
ምንድን ነው ይህ ጨዋታ?
እባክህ መኪናው አልደረሰም። ይህችን ባጃጅ እናስቆማት። ውረድ። ወደዛ ዙርና ተንበርከክ። ይዛችኋቸው ቶሎ። Hello boss፣ ሄኖክና ወንድሙን ይዘናቸዋል። እሺ፣ ጅምሩ ፎቅ ይዘናቸው መጣን። እሺ።
አሳምራችሁ አስራችኋቸዋል። በመቀመጫ ጎረምሳው
በማያገባ እየገባ ዝም ብለህ ሰው ሕይወት አታበላሽ።
ታስፈራራኝ።
ወርቁ የት እንዳለ ትነግረኛለህ ወይስ እዚሁ ታስረህ ትበሰብሳለህ?
ልንገርህ፣ ወርቁ ስፈልግ ሄደን መምጣት ይችላል።
እኔ የምልህ ስለ ወርቁ ግን የምታውቀው ነገር አለ?
ማወቅ አልፈልግም። ለምን እንደ ወንዶቹ ፈታህ አታውራኝ?
ፈትቼ ላውራ እ? ደደብ፣ እኔ እንደ አህያ መራገጥ አይመቸኝም።
አሁን ከጨረስክ ልቀቀንና እባክህ አታስፈራራኝ። ልቀቀንና አሁን ወደ መጣንበት
አንተ ማወቅ ባትፈልግም ስለ ወርቁ ምንነት እስኪ እኔ ላሳውቅህ። ይህን ታሪክ ስነግርህ ለአንተ ተረት ተረት ሊመስልህ ይችላል። ነገር ግን ስንት ዓመት ሙሉ በልብ ያፍኜ ያቆየሁት እውነታ ነው። እኔ ደም መላሽ ሳልሆን ያኔ በሳት ተቃጥሎ ከስሞ ሞቷል ያሏችሁ አዶንያስ ነኝ። ያንተ አባትና የሄርመን አባት ሆነው አባቴን ለመግደል ነገር ሲዶልቱ በቅርብ ርቀት ሁኜ እያየኋቸው ነበር። ለመግደል ሙከራ ሲያደርጉ እኔም አባቴን ለማዳን እየሮጥኩ መጮህ ጀመርኩ። የዛኔ ግን አቅም ስላልነበረኝ የሄርመን አባት ብዙ እንድሮጥ አልፈቀደልኝም። ወዲያውኑ ነበር በሽጉጥ ካዝና ማጅራቴን ብሎ የደፋኝ። ቆይቼ ከተኛሁበት ስነቃ ግን ቤቱ በሳት እየተንቀለቀለ ያንተ አባትና የኔ አባት ደግሞ ደረቱንና ግንባሩን በጥይት ተመቶ ከመሬት ተዘርረው ነበር ያየኋቸው። ያማል። እዛ አባቴ ሲቃጠል እያየሁ ዝም ማለት በጣም ነው የሚያመው። ነገር ግን በዛ ሰዓት ምንም ማድረግ ስላልቻልኩ አምልጫለሁ። እናም ከሀገሩ ለብዙ ዓመታት ጠፍቼ ከርሜያለሁ። ኃይሌን አሰባስቤ ጉልበቴን አጠናክሬ አሁን ግን ተመልሼ መጥቻለሁ። አሁን አባቴ የሞተበትን ያን ወርቅ ከመቀበል ምንም አይነት ምድራዊ ኃይል አያግደኝም። በመንገድ ላይ ያገኘሁትን በሙሉ እየጨፈለጥኩ ነው የሚሄደው። እና አንተ አመንከኝም አላመንከኝም እውነታው ይሄ ነው። በእርግጥ ለአንተም ሊገባ ይችላል። ነገር ግን አንተ ምንም የምታውቀው ነገር ጉዳይ ስለሌለ እዚህ ውስጥ አትካተትም። ትሰማለህ? እድሜ ልኬን የለፋሁበት የት እንዳለ ትነግረኛለህ ወይስ ይህን ያለ እናት ያደገ ወንድምህን ግንባሩን ብዬ ልበትንልህ?
ወንድሜ ምንም እንዳታደርገው። ከእኔ ጋር ያለን ጉዳይ እኔ ጋር ጨርስ።
እና የት እንዳለ ንገረኛ። አንተ ጋር ማን ጨርስ ከተባለ ትነግረኝ።
አልነግርህም እባክህ። ለምን እነግርሃለሁ?
አባት ገዳይ ጋር ሆነ ይሄን ማድረግ ካማረ እኔ በልጅነቴ ብዙ ጭካኔ ያየሁ ሰው ነኝ።
ወንድሜ ምንም እንዳታደርገው። ከእኔ ጋር ያለን ከእኔ ጋር ጨርስ።
ስለዚህ እስከ ሶስት ብቻ ቆጥርልሃለሁ። ወርቁ የት እንዳለ ትነግረኛለህ ወይስ የወንድምህ ግንባር ወንፊት ይሆናል? አንድ፣ ሁለት። አትነግረኝም? ትሰማለህ? እኔ ለዚህ ወርቅ ስል እያንዳንዱ ስጋ መበጣጠስ ካለብኝ እበጣጥስሃለሁ። እሺ ፍቷቸውና እንሂድ። በቀጣይ ዙር መለስልሃለሁ። ሙሉ ሰውነትን መውጫ።
ሄርመን፣ ከዚህ በኋላ እኔና አንቺ መገናኘት የለብንም።
ምን ማለት ነው ይሄኔ?
እቃውንም ቤት ይዤልሽ እመጣለሁ።
ቆይ እኔ እንደዚህ እንዴት ትለኛለህ?
ነገርኩሽ እኮ።
ለምንድን ነው ቆይ እንደዚህ የምትለኝ? ያንተ ወንድም ብቻ እኮ አይደለም የሞተው፣ የእኔም ወንድሜን እኮ ነው ያጣሁት። ቆይ ከዚህ ሂጂስ የምትለኝ ለምንድን ነው? ከአንተ ተለይቼ የት ልሄድ ነው?
በቃ ካጠገቤ ሂጂልኝ። ወንድሜ የሞተው በአንቺ ምክንያት ነው። አልፈልግሽም። በቃ ጥፊልኝ።
ቆይ እኔ ቆይ እንዴት በማላውቀው ጥፋት እንደዚህ ትለኛለህ? ሄኒ ጨከንክብኝ። በቃ ልሂድ።
በቃ አልፈልግሽም። ከህይወቴ ውጭልኝ፣ ሂጂልኝ በቃ።
ምን ነው ሳርዬ? ይሄን እኮ አልፈልግሽም አለኝ። ሂጂ ቀጥ ያለሽ አታልቅሽ።
ወንድሜ ሁሌም በልቤ ትኖራለህ፣ አልረሳህም። ደግሞ እንደዚህ ያደረጉህን በቀላቸዋለሁ። አንዳቸውም አይተርፉ፣ ሁሉንም እጨርሳቸዋለሁ።
አይ በጣም እንደ ሙሉ ነው የሚቀረው።
ምናልባት እሱም ራሱን ቀብሮ ይሆናል።
ቢቀበር ነው የሚሻለው። እኛ አንተ ጋር ልንደባደብ አይደለም እዚህ የመጣነው። ቦስ እንደዚህ ብሏል። ፍቅረኛ የምትፈልጋት ከሆነ 24 ሰዓት ባልሞላው ጊዜ ውስጥ እቃውን ይዘህ እንድትገኝ። እቃውን ይዘህ ካልተገኘ ግን ፍቅረኛ ምን እንደምትሆን ታውቀዋለህ። ውሳኔ አለ።
በቃ።
የት ነው ያሉት? ተናገር።
አልናገርም። እንዳትናገር ብሎኛል።
ተናገር እንዳሉ።
በዛ በዛ።
ተነስ። ጉዳይ ጉዳይ ለዚህ አቅምሽ ነው።
እንደው ያጅል ፍቅረኛሽ መጥቶ ያድንሻል ወይስ እንድትሞች ይፈርድብሽ ይሆን? ሳንጃው።
አቤት boss።
ሂድ እስኪ እነዛ ልጆች check አድርጋቸው ና።
እሺ boss።
ቤት ላይ ነው። ቡችላው መጣህ። እየጠበቅኩ ነበር። ቢሆንም እዚህ ትደርሳለህ የሚል ግምት አልነበረኝም። የማያገባ ገብተህ ደህና አየህ። ባትወለድ ይሻልህ ነበር። መፈጠርህ እንደውም አስጠላኝ ነበር። ደደብ።
እባክህን አዶንያስ፣ እባክህን አዶንያስ፣ እባክህን።
አንተ ደደብ፣ አንተን ገና ድሮ ነበር መግደል የነበረብኝ። ደደብ። አምኜ ትከዳኛለህ አንተ ውሻ ልጅ። መጀመሪያ እንደውም አንተን ነው መግደል አለብኝ።
ደህና ነኝ፣ ደህና ነኝ። እኔ ደህና ነኝ።
ሄኒ፣ በዚህ ዕቃ ምክንያት ስንት ሰው አለቀ። እባክህ ይህን ዕቃ ለሚገባው አካል እንስጥ።
አዎ ሄርሚ፣ ልክ ነሽ። ይህን ዕቃ ከዚህ እንደወሰድ ለፖሊሶች ማስረከብ አለብን።
ከተመኘሁትን በማግኘቴ